አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ አይ ልጄ፣ ድኛለሁ ብለኸኛል እኮ፣ ድኛለሁ ብለኸኛል። አታለልከኝ፣ አታለልከኝ፣ ማዲንጎዬ፣ አታለልከኝ፣ አታለልከኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የ YouTube channel ቤተሰቦች፣ የኢሉርሳ የዕለቱ መረጃ ላይ እንገኛለን። ቀዳሚ ወዳደረግኩት መረጃ አለፍኩኝ። አርቲስት ማንድንጎ አፈወርቅ አዘዞ ተወልዶ በ3 ወሩ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ሄዶ እዛው አደገ። አብሮት የኖረው ስሙ ማንድንጎ ይሁን እንጂ እናትና አባቱ ያወጡለት መጠሪያ ስሙ ተገኔ ነበር። ጠባቂ፣ ጋሻዬ፣ መከታዬ ማለት ነው ብሎ ነበር ራሱ ማንድንጎ። ማንድንጎ በተለያዩ ጊዜያት ባደረጋቸው ቃለ ምልልሶች አባቱን ጨምሮ አብዛኛው ቤተሰቡ የቤተ ካህናት አገልጋይ የነበሩ መሆኑን ገልጿል። በልጅነቱ የሙዚቃ ፍቅር እንዳደረበት ይናገር የነበረው ማንድንጎ የሰባተኛ ክፍለ ጦር ካምፕ የ603 ኮር የሙዚቃ ቡድን ልምምድ ሲያደርግ ከተመለከተ በኋላ ድምፃዊ መሆን እችላለሁ በማለት እድል እንዲሰጡት ጠይቆ እንደነበርም ነው በቃለ ምልልሶቹ የተናገረው። እናም በወቅቱ እድሉን አግኝቶ ድምፃዊ ኤፍሬም ታምሩን ናተላክ ልቤ ልላክህ ልስደድህ ልቤ የተሰኘው ሙዚቃ ተጫውቶ አድናቆትን ተችሮታል። ተቀባይነት አግኝቶም በዛው በወታደር ቤት ሙዚቃውን የቀጠለ ሲሆን ማንድንጎ የሚለው ስሙም እዛው እንደወጣለት ነው የገለጸው። ማንድንጎ በአንድ ወቅት ኤፍሬም ታምሩን እንደ አርአያ ሞዴል የሚመለከተው እናም በዋናነት የኤፍሬም ስራዎችን ወደ ሙዚቃው ዓለም ለመግባት ምክንያት እንደሆኑትና በብዛት የእርሱ ስራዎች እንደሚጫወት ይናገር ነበር። በተጨማሪም ሙሉቀን መለሰ፣ ቴዎድሮስ ታደሰ፣ ጸጋዬ እሸቱ፣ አረጋኸኝ ወራሽ፣ ይሁኔ በላይ፣ ኤልያስ ተባባልን እንደሚያደንቅ እናም የእነሱ ሙዚቃዎች እንደሚጫወትም አውርቷል። ማንድንጎ በታዳጊ የኪነት ቡድን ከዚያም በወታደር ቤት ብዙ ጊዜ ካሳለፈ በኋላ ኑሮውን በባህር ዳር ከተማ በማድረግ ድምፃዊ የመሆን ህልሙን መስመር አስያዘ። በይፋ ወደ ሙዚቃው ዓለም በተቀላቀለበት ባህር ዳር ከተማ በ120 ብር ወርሃዊ ደመወዝ ተቀጥሮ ቤተሰቡን እያገዘ ይኖር ነበር። በመቀጠልም ወደ አዲስ አበባ ከተማ በመምጣት የተለያዩ የሙዚቃ ባንዶችን በመቀላቀል የታዋቂ ሙዚቀኞችን ስራ በማቀንቀን ተወዳጅነትን አገኘ። በሂደትም በ1987 ዓመተ ምህረት ስያሜ አጣሁላት የተሰኘውንና እሱ የልጅነቴ ከሰው ጋር አስተዋውቀኝ የሚለውን አልበሙን ለህዝብ ጆሮ አደረሰ። በዚህም አድናቆትና የህዝብ ፍቅርን ሲያገኝ ከዓመታት በኋላ አይደረግም የተሰኘውን ሁለተኛ አልበሙን ለህዝብ በማድረስ ተወዳጅነቱን ከፍ አደረገ። ይህ አልበም አይደረግም፣ የአፋሯ ቆንጆ፣ ሰው የለኝም፣ መሐሌቴ፣ ሞኙ ልቤና ሌሎች ተወዳጅ ዜማዎችም ያካተተ ነው። ድምፀ መረዋው አርቲስት ማንድንጎ በተለያዩ የዓለም ሀገራት በመዘዋወርም ለአድናቂዎቹ ስራዎቹ በማቅረብ በውጭ የሚኖሩ በኢትዮጵያውያን ትውልደ ኢትዮጵያውያን ዘንድ ተወዳጅነትን አትርፏል። በሂደትም አይደረግም የተሰኘው ሁለተኛውን አልበም ካወጣ ከ8 ዓመት በኋላ ስወድላት የተሰኘውን ሶስተኛ አልበሙን ለአድማጮች እንካችሁ አለ። በዚያ የሙዚቃ አልበም ውስጥ ላላተርፍ፣ ስወድላት፣ አቅሜን አይሆንልኝም፣ እባክሽ ታረቂኝ፣ ከተለያየን ውሰጃት፣ ዳኛ፣ ጎዳናው፣ ማተቧ፣ ማርማር የተሰኙ ሌሎች ሙዚቃዎች ተካተዋል። በስወድላት አልበም በተለያዩ የሙዚቃ ውድድሮች እጩ እንዲሁም ምርጥ የፍቅር አልበም ተብሎ መሸለምም ችሏል። አርቲስት ማንድንጎ አራተኛ አልበሙን ለአድማጮች ለማድረስ በመስራት ላይ እንደነበረ ነው የተሰማው። አይቀሬ ሞት ድንገት ፈጥኖ ቀደመው። በተለይ በኢትዮጵያ በተፈተነችበት ወቅት እያመመው ግንባር ድረስ በመሄድ በማሰልጠኛ የሚገኙ ምልምሎችን በማነቃቃት የራሱን ታሪክ የሰራ ብርቅዬ አርቲስት ነበር። ግንባር ድረስ በመዝመትም ማንድንጎ አፈወርቅ በወርቃማ ድምፁ አገር ወዳድ ወጣቶችን ሳይሰስት አዝናንቷል። ለዚህም በቅርብ ከጠቅላይ ሚኒስትር አብይ አህመድ እጅ እውቅናና ሽልማት ተበርክቶለታል። አርቲስት ማንድንጎ አፈወርቅ በወጣትነቱና ብዙ መስራት በሚችልበት እድሜው ባደረበት ሕመም ምክንያት በትናንትናው ዕለት በስጋ ተለይቶ ሆኖም በምርጥ አይረሴ የጥበብ ስራዎቹ በፍሬ ልጁ ዘወትር ስናስታውሰው እንኖራለን።
የአማራ ሕዝብ የዘላለም ረፍት ከፈለገ በአስቸኳይ የራሱን መንግስት ይመስርት ሲሉ በወለጋ በታረዱ 200 ንጹሃን የተበሳጩ አካላት ገለጹ። የትህነግ ሰራዊትም ይሁን የኦህዴድ ኦነግ ሰራዊት ህጻናትን ማረድ የሚያቆሙት አማራው የራሱን መንግስት የመሰረተለት ብቻ ነው ሲሉም አክለው ገልጸዋል። ከተለያዩ አካባቢዎች አስተያየታቸውን የሰጡ አካላት እንደተናገሩት ፋኖም ቢሆን ለአማራ ህዝብና ኢትዮጵያ ሙታለሁ የሚል ከሆነ የመጀመሪያ የኢትዮጵያና የአማራን ህዝብ ጠላት የሆነውንና ቤተ መንግስት ተቀምጦ በህፃናት ደም የሚቀልደውን ቡድን ለአንድና ለመጨረሻ ጊዜ ከሰፊ ህዝብ ጋር ተባብሮ ማስወገድ ይኖርበታል ብለዋል። ፋኖ በግንባር ከህወሓት ጋር የሚከፍለውን ዋጋ ትርጉም የሚኖረው የህወሓትን ኢትዮጵያና አማራ ጠል አስተሳሰብ ተሸክሞ በመንግስት ስም አገሪቱን እያመሰ የሚገኘው ቡድን አብሮ አስቀድሞ መሸኘት ሲቻል ብቻ ነው ብለዋል። በቁጭት ሀሳባቸውን የሰጡ አካላት በተረኝነት ያየነው ሁሉ የሚነክሰው ይህንን ስርዓት ለማስወገድና የአማራውን፣ የትግሬውን፣ የኦሮሞውን፣ የደቡቡን በአጠቃላይ የኢትዮጵያን ስቃይ ለመታደግ በየትኛውም ኃይል ቁርጠኛ ትግል ቢጀመር ሰፊው ህዝብ፣ ባለሀብት፣ ሐኪም፣ መምህር ሁሉም ከዚህ ኃይል ጎን ለመቆም ለአፍታም አያቅማማም ሲሉ ጨምረው ገልጸዋል። ቀድሞ ህወሓት ኦሮሞ፣ አማራ እሳትና ጭድ ነው እያለ ለስልጣን ማራዘም ሲያደርግ እንደነበረው ዛሬም የኦህዴድ ተረኛው ስርዓት ከአማራና በትግሬ መካከል በማያልቅ ጦርነት ጀምሮ እያባላ ስልጣኑን ማስቀጠል ነው የሚፈልገው ሲሉ አክለው ተናግረዋል። በመሆኑም ሁሉም ታጋይ ከሰፊው ህዝብ ጋር በጋራ በመሆን ነገ ዛሬ ሳይል በዚህ ሁሉ ችግር ምንጭ የሆነውን የአራት ኪሎውን ስርዓት በአጭር ጊዜ ውስጥ ሊሸኝ ይገባዋል ብለዋል። እንደ አስተያየት ሰጪዎች ይህ የማይሆን ከሆነ ግን የአማራው በወለጋ መታረድ፣ የትግሬውና አማራው በግንባር እልቂት፣ የደቡብ ኢትዮጵያ ስቃይ፣ የአፋሩም ሆነ የሶማሌው፣ የኦሮሞ ሆነ የጋምቤላው ስቃይ ተጠናክሮ ይቀጥላል ሲሉም አክለው ተናግረዋል። ምስጋና በትናንትናው ዕለት ከተሰጠው አጀንዳ በአስቸኳይ በመውጣት በወለጋ ላለቁት 200 አማሮችና አሁንም በስጋት ላይ ለሚገኙ ወገኖቻችን ድምጽ የሆናችሁ እናመሰግናለን። የአንድ ሰሞን ብቻ ሳይሆን መሆን ያለበት በተከታታይ ችግሩን ዘላቂ መፍትሄ መተከል እንጂ ዘላቂ መፍትሄ እስኪያገኝ ያለማቋረጥ ትግላችን መቀጠል አለብን። በመተከል በኩል እኮ አለቅን፣ ህዝባችን አለቀ ይለኛል። እኔም ማን የሚጨርሳችሁ እለዋለሁ። እርሱም መልሶ አይታወቅም፣ የመከላከያ ሬንጀር ነው የለበሱት፣ ህዝቡን እየጨፈጨፉ ነው ይሉናል። አሁን ደግሞ ከመከላከያ ጋር ገጥመዋል ይለኛል። እኔም መልሼ ጠይቀዋለሁ። ፋኖስ ምን አለ? የጎጃም ፋኖ፣ የአማራ ልዩ ኃይል፣ አማራ ሚኒሻስ ምን ይጠብቃል እለዋለሁ። እሱም መለሰልኝ፣ ግራ የገባን እሱ አይደል እንዴ? መከላከያ ከለከለው፣ እንዳትዋጉ እረፉ አላቸው ይለኛል። እኔ የሆነ ነገር ሸከከኝ። መከላከያ ውስጥ የሆነ የሚናፍጥ ሴራማ ያለ መሰለኝ። እናም ለደዋዬ እንዲህ አልኩት፣ ይኸውልህ ጓደኛዬ፣ በጎንደር በኩል ህወሓት ትንኮሳ ስትጀምር የመከላከያ ሰራዊቱን ቀለበት ውስጥ ከታ ልትደመስሰው ጦርነት ስትከፍትበት ሩጦ ከተፍ ብሎ ደርሶ አፈር ከድቼ አብልቷት ያባረራት ደምስሷትም መከላከያ ሰራዊቱን ከከበባና ከመደምሰስ ነፃ ያወጣው የዛው የበጋው መብረቅ የትንቢት ተናጋሪው አማራ ተከብሃል ያለው ያሳመነው ጽጌ የአማራ ልዩ ኃይልና የጎንደር የበላሳና የአርማጭሆ የአማራ ፋኖ ነው። ጎንደር ነፃ የወጣችው ወልቃይትና ጠገዴ ሁመራም ነፃ ወጥተው ወደ በጌምድር ወደ ጥንት ግዛታቸው የተመለሱት በአማራ ፋኖና በአማራ ልዩ ኃይል ጀግንነት ተጋድሎ ነው። በወሎ በኩል በወሎ በራያ በኩል የሰፈረው የህወሓት ጦርም እንዲሁ በላሊበላና በሰቆጣ በኩል አድርጎ ከታች ከአፋር ከተነሳው የአፋር ልዩ ኃይል በመከላከያ ሰራዊቱ ኃይል ጋር ተናቦ መከላከያ አጅቦ አላማጣን አልፎ በቆረጣ ኮረም የገባውና አሁን ራያ አላማጣን ኮረም ነፃ የወጣው የአማራ ልዩ ኃይልና በፋኖ ድንቅ ተጋድሎ ውጤት ነው። የሸዋ ፋኖም ቢሆን በተጠንቀቅ ቆሞ በማንኛውም ጊዜ ከህገ ወጡና ከህጋዊ ኦነግ የሚመጣን ትንኮሳ ክላል በማለት በአይነ ቁራኛ ዙሪያ ገባዩን እየጠበቀ ነው። በጎጃም በኩል ግን እኔንም አልገባኝም ያለኝ በዚያው የጎጃም አማራ በበላይ ዘለቀ ልጆች መንደር ግን የሆነ ያልተገለጸ ነገር ይታየኛል። አልበራልኝም ማለት ይሆናል። በዱብጤ በመተከል የጎጃም አገው አማራ በሐላል እየተጨፈጨፈ እንደሆነ እየተነገረ ነው። መከላከያ ሰራዊቱም ከቀስተኞች እስከ አፍንጫቸው ድረስ ከታጠቁት የኦነግ ሸኔ የህወሓት ቅልብ የጫካ ሰራዊት ጋር እየተተጋተገ መሆኑ እየተነገረ ነው። በዚህ ሁሉ መሃል ታዲያ አማራ ፋኖ ዝምታ አልገባኝም። ደግሞስ ከወዴት ነው ያለው? መንግስትስ ከአቅሙ በላይ ከሆነ ለጎጃም ፋኖና ለአማራ ልዩ ኃይል ለምን ፍቃድ አይሰጥም? ህወሓት ላይ እኝኝ የሚለው ያህል ኦነግ ላይ ምነው ጮግ አለብኝ? ሁለት ጥይት ተኩሶ ሺዎችን ሱዳን ያደረሰ ለሚያሯሩጠው ለአማራ ለምን ወገኖቹን እንዲታደግ አይፈቅድለትም? ወይስ የትንኮሳ ራሱ እንደሚባለው እንደሚታማው ከህዳሴው ግድብ አካባቢ የአማራውን ዘር የማጽዳት የፖሊሲ አካል አንዱ ነው? እኔም አልተገለጸልኝም። ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ የያዝኩላችሁ መረጃ ይህን ይመስል ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ ቸር ተመኘሁ። መልካም ቆይታ።